الحمد لله العليم بما نخفي وما نعلن وما يخفى على الله من شيء في الأرض ولا في السماء. أحمده سبحانه حمد من شغله عيبه عن عيوب الآخرين، وأشكره وأستغفره، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا نبينا عبده ورسوله، صلى الله عليه وعلى آله وصحابته الذين يستمعون القول فيتبعون أحسنه، وإذا مروا باللغو مروا كراما، وعلى أتباعه الذين حفظوا أنفسهم وألسنتهم من أن تجر إلى المسلمين سوءا، وسلم تسليما كثيرا. أما بعد، أيها الناس اتقوا الله تعالى بالمحافظة على مراضيه وحفظ الجوارح كلها عن مساخطه ومناهيه، واعلموا أن أهم ما يجب حفظه والعناية به اللسان، فإنه يكب صاحبه إذا لم يحفظه في النيران، وقد يرقيه إلى أعلى مراتب الإيمان. قال صلى الله عليه وسلم: إن الرجل ليتكلم بالكلمة من رضوان الله ما يظن أن تبلغ ما بلغت، يكتب الله له بها رضوانه، وإن العبد ليتكلم بالكلمة من سخط الله لا يظن أن تبلغ ما بلغت، يهوي بها في النار أبعد مما بين المشرق والمغرب. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ፍሩ። ያዘዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። መላው ሰውነታችሁን አላህ ተባረከ ወተዓላ ከሚጠላው ነገር እንዲታቀብ እንዲቆጠብ አድርጉ። አላህ ተባረከ ወተዓላ የሰጠን የሰውነት አካላት በሙሉ አማናና እኛ ጋር ባደራነት የተቀመጡ ንብረቶች ናቸው። ስለሰጠን ስለ እያንዳንዱ ውጫዊ ቁሳዊ ንብረት እንደሚጠይቀን ሁሉ ስለ አይናችን፣ ስለ እጅና እግራችን፣ ስለ ምላሳችን፣ ስለ ሌሎችም የሰውነት አካላቶቻችን አላህ ተባረከ ወተዓላ ይጠይቀናል። ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡለን ብላ የሰው ልጅ ልቡ፣ መስሚያው፣ መናገሪያው፣ ሌሎችም የሰውነት አካላቶቹ አላህ ዘንድ ያስጠይቁታል ብላ። ስለዚህም አላህ ባደራነት የሰጠንን ሰውነታችንን በአግባቡ ልንጠቀም፣ አላህ ተባረከ ወተዓላ ከሚጠላው ነገር ልንጠብቀው ይገባናል። ሰውነታችን ላይ ካሉ ባደራነት ከተቀመጡ ለሰው ልጆች በአግባቡ ከተጠቀሙባቸው እጅጉን ጠቃሚ ከሆኑ፣ ያለ አግባብ ከተጠቀሟቸው ደግሞ የሰው ልጆችን እጅግ ከሚጎዱ አካላት መሃል አንዱ ምላስ ነው። ከዚህ አንገብጋቢነቱ አስቸጋሪነቱ አንጻር ከምንም በላይ ለምላሳችን ትኩረት ልንሰጥ ምላሳችንን ልንጠብቀው ይገባናል። ምላሳችንን ካልጠበቅነው በአፍጥማችን ጀሀነም ላይ እንድንደፋ ያደርገናል። ምላሳችንን ከጠበቅነውና በአግባቡ ከተጠቀምነው ከተቆጣጠርነው አላህ የሚወደውን ረሱሉ ሰለላሁ ዐለይሂ ወሰለም የሚወዱትን ብቻ እንዲናገር ካደረግነው የኢማን ከፍተኛ ደረጃን እንድንይዝ መጨረሻ ላይም የአላህን ተባረከ ወተዓላ ጀነት እንድንወርስ ውዴታውን እንድናገኝ ሊያደርገን ይችላል። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው አላህ የሚወዳትን አንዲትን ቃል ሊናገር ይችላል። ቃሊቱ መልካም ትሁን ጥሩ ትሁን እንጂ እሱ ግን ይሄን ያክል ትኩረት ላይሰጣት ይችላል። አላህ ተባረከ ወተዓላ ይህችን አንዲትን መልካም ቃል በመናገሩ የመጣ የእሱን የዘላለም ውዴታን ይሰጠዋል፣ ይወስንለታል ብለዋል። በአንጻሩ ደግሞ አንድ ሰው አንዲትን አላህ የሚጠላት መጥፎ ቃል ሊናገር ይችላል። መጥፎነቷን ቢያቅም ነገር ግን የከፋ አደጋ ታስከትላለች ብሎ ላይገምት ይችላል። መጥፎ በመሆኗ ግን ትንሽ ናት ተብላ አትታለፍም። በዚህች በመጥፎ በአንዲት ቃል ምክንያት يهوي بها في النار أبعد مما بين المشرق والمغرب፣ ጀሀነም ላይ በዚህች ቃሉ ምክንያት ይጣላል። የሚጣልበት ርቀት ከምስራቅ እስከ ምዕራብ የሚያክል ቁልቁል ይወርዳል ጀሀነም ላይ አሉ ዓለይሂ ሰላቱ ወሰላም። እነሆ ምላሳችንን ከቆጠብነው ከተቆጣጠርነው በአዱንያም በአኼራ በሰላም እንድንኖር እድለኞች እንድንሆን ያደርገናል። ልቅ ካደረግነው ደግሞ በአዱንያም በአኼራ ውርደትን ያስከትልብናል። ከሰዎችም ከሰዎች ጌታ ከአላህም ጋር ያጣላናል። ከምንም በላይ ዱንያ ላይ መታሰር የሚገባው አካል ቢኖር ምላስ ነው። የሰውን ገንዘብ ከሚዘርፉ ሕይወትን ከሚቀጥፉ በላይ ሊታሰር የሚገባው ነገር ቢኖር ምላስ። የገንዘብ መዘረፍም የማጭበርበርም የመጭበርበርም ሕይወት የመጥፋትም ዝምድና የመቁረጥም ዋነኛ ሰበቡ ምላስ ነው ማለት ይቻላል። ስለዚህም ዓቅል የሆነ አስተዋይ የሆነ ምላሱን ሊያስር ይገባዋል። ከመናገሩ በፊት ቆም ብሎ ሊያስብ፣ ንግግሩን ሊመርጥ፣ ሊመዝን፣ ሊገመግም ይገባዋል። አስተዋይ የሆነ ሰው ምላሱ ያለው ከዓቅሉ በስተኋላ ነው። ሞኝና ጃህል የሆነ ሰው ምላሱ ያለው ከዓቅሉ በስተፊት ነው። አስተዋይ አስቦ ነው የሚናገረው። ሞኝ ከተናገረ በኋላ ነው የሚያስበው። ስለዚህ አላህ የሚወደው አላህ የሚፈቅደው ለዲን ለዱንያ የሚጠቅም ጠቃሚነቱ የተረጋገጠ ለሆነ ነገር እንጂ ምላሳችንን ልናንቀሳቅሰው አይገባም። ነው ነቢያችን ዓለይሂ ሰላቱ ወሰላም አደራችሁን እውነተኛ ሁኑ። እውነተኛ መሆን ወደ በጎነት ያመራል፣ በጎነት ደግሞ ወደ ጀነት ያመራል፣ ወደ ጀነት ይወስዳል ብላ አደራችሁን ውሸትን ተጠንቀቁ። ውሸታምነት ወደ እምቢባይነት ወደ ጋጠወጥነት ያመራል። እምቢባይነትና አመፀኝነት ደግሞ ወደ ጀሀነም ይወስዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የሰው ልጅ ሆን ብሎ የዋሸ እንደሆነ አላህ ዘንድ ውሸታም ተብሎ ይመዘገባል ብለዋል። አላህ ውሸታም ያለው ውሸቱን ለመደበቅ ቢጥር ቢሞክር ማንም ሊሽረው አይችልም። አላህ የጻፈው ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ መጥፎ ሰው ማለት ሰዎችን በሁለት ፊት የሚቀርብ ሰው ነው ብለዋል። ምላሱ አንድ ያልሆነ ሐቅን ማይናገር እንደ ቦታው የመሰለውን ተናግሮ የሚያልፍ። በሌላ ንግግራቸውም በብዛት ሰዎችን ጀነት የሚያስገባ ምን እንደሆነ ታውቃላችሁ እንዲህ አሉ። ራሳቸውን መልሰው ተቅወላሂ ወሑስኑል ኹሉቂ አሉ። በብዛት ሰውን ጀነት የሚያስገባው አላህን መፍራትና አኽላቅን ስነ ምግባርን ማሳመር ነዋል። ቀጥለው አተድሩነ ማ አክተሩ ማ ዩድኺሉ አናሰ ናራ፣ ሰዎችን በብዛት እሳት የሚያስገባ ጀሀነም የሚያወርድ ምን እንደሆነ ታውቃላችሁ እንዲህ አሉ። ራሳቸውን መልሰው አልፈሙ ወልፈርጃ፣ አፍና ብልት ነው ሰዎችን ጀሀነም የሚያስገባዋል። ሌላ ሐዲታቸው ላይ ብልቱንና ምላሱን የጠበቀልኝ ሰው እኔ ጀነት እንደሚገባ ቃል ገበለታለሁም ብለዋል ዓለይሂ ሰላቱ ወሰላም። ትክክለኛ ሙስሊም ማለት ከእጁ ከምላሱ ጣጣ ሙስሊሞች መዳን የቻሉ ሰው ነው ብለዋል። ከምላሱ ጣጣ ሰዎች ካልዳኑ፣ ከእጁ ጣጣ መከራ ሙሲባ ሰዎች ካልዳኑ እስልምናው አልተስተካከለም ማለት ነው። እስላም በልብስ ብቻ አይደለም የሚገለጸው፣ በአነጋገርም ጭምር ነው። በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር፣ ካልሆነ ዝም ይበል ብላ። ከአንድ ሰው ከእስልምናው ማማር ምልክቶች መሃል አንዱ ማይመለከተውን ነገር ከማድረግና ከማውራት መታቀቡ ነው ብላ። ከማይመለከተን አልፈን የተከለከልነውን ሁሉ ምናወራ ምናደርግ ከሆነ እስልምናችን ያለመስተካከሉ ምልክት ነው። አላህም ተባረከ ወተዓላ ለተከበረው ቃሉ የሰው ልጅን በእርግጥም ፈጥረነዋል፣ ልቡ ውስጥ የሚያስበውን ሁሉ እናውቃለን ብሏል። አይደለም የሚናገረውን ልቡ ውስጥ የሚመላለሰውን ወስዋሱን እናውቃለን፣ ወደሱም ከደምጋኑ ጅማት የበለጠ ቅርብ ነን ብሏል። አላህ ከሰው ልጆች ከደም ስራቸው የበለጠ ወደሱ ወደኛ ቅርብ እንደሆነ የምናደርገውን የምንለውን እንደሚያውቅ እንደሚሰማ እየነገረን እያስጠነቀቀን ነው። ከዚህም በተጨማሪ ሁለት መላኢኮችንም መድበናል፣ ረቂብ ዓቲድ የሆኑ ከሱ አጠገብ ማይጠፉ ለአፍታ እንኳ ማይዘነጉ ያደረገውን ሁሉ የሚከታተሉ የተናገረውን ሁሉ የሚመዘግቡ። ما يلفظ من قول إلا لديه رقيب عتيد። ሰው ልጅ አንዲትን ቃል አይናገርም ካጠገቡ መላኢኮች ኖረው ቢሰሙት ቢመዘግቡት እንጂ። ስለዚህ ተጠንቀቁ፣ አላህን ፍሩ እያለ ነው አላህ ተባረከ ወተዓላ። ነቢም ዓለይሂ ሰላቱ ወሰላም ምላሳችንን እንድንቆጥብ መክረዋል። የምላስን ጣጣ በተለያየ መልኩ ተናግረዋል። ጀሀነም እንደሚያስወርድ ልቅ ካደረግነው፣ ጀነት እንደሚያስገባ ከተቆጣጠርነው በይፋ ተናግረዋል። በተጨባጭ በምሳሌም ጭምር አስረድተዋል። ኢዳ በአላህና በመጨረሻው ቀን የሚያምን ሰው ምላሱን ሊጠብቅ፣ ከምንም በላይ ደግሞ ምላስ መጠበቅ ያለበት አላህ ላይ ከመዋሸት፣ ነቢይ ላይ ዓለይሂ ሰላቱ ወሰላም ከመዋሸት፣ ዲን ውስጥ የሌለን ነገር ዲን ውስጥ ከማስገባት፣ የዲን አካል የሆነን ነገር ከስሜታችን ጋር ስላልሄደ ይህ በዲን አይታወቅም ከማለት ምላሳችን ልንጠብቅ ይገባናል። የሙስሊሞች ክብር ላይ ከመራመድ፣ የሌለባቸውን ከመለጠፍ፣ ስጋቸውን ከመብላት፣ ስማቸውን ከማጥፋት፣ ወዳጅን ከወዳጅ ከማለያየት ልንታቀብ ይገባናል።
በምላስ የዋሸን ያጭበረበረን ከመነገድና ለመክበር ከመሞከርም ልንጠነቀቅ ይገባናል። በጥቅሉ የሰው ልጆችን አዳ ከማድረግ ምላሳችንን ልናስረው ይገባናል። ዛሬ ምላስ እንደፈለገን ልናንቀሳቅሰው እንችላለን። ነገር ግን መውጣት ከማንችልበት ገደል ውስጥ ነገር ሊከተን ይችላል። ጀሀነም ሊያስገባን ይችላል። أعوذ بالله من الشيطان الرجيم. ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد إذ يتلقى المتلقيان عن اليمين وعن الشمال قعيد ما يلفظ من قول إلا لديه رقيب عتيد وجاءت سكرة الموت بالحق ذلك ما كنت منه تحيد. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد، ነቢዩ ዓለይሂ ሰላቱ ወሰላም ከሙዓዝ ብኑ ጀበል ጋር አብረው የሄዱ ሳለ ሙዓዝ ከነቢይ ቀረብ ሲሉና ነቢዩ ብቻቸውን መሆናቸውን ነፃ መሆናቸውን ሲያውቁ ያ ረሱለላህ ጀነት የሚያስገባኝ ከጀሃነም የሚያድነኝን ነገር እስቲ ንገረኝ አሏቸው። ነቢይም ዓለይሂ ሰላቱ ወሰላም ጀነት የሚያስገባ ከጀሃነም የሚድንን ምክር በዛ አድርገው ሰፋ አድርገው መከሯቸው። ተውሂዱን፣ ሶላቱን፣ ዘካውን፣ የተለያዩ ሕቁቆችን ከመከሯቸው በኋላ ሙዓዝ ሆይ ይሄን ሁሉ ግን ቋጥሮ የሚይዝልህን ምክር ቁልፍ ልስጥህ እንዲህ አሉት። ألا أخبرك بملاك ذلك كله የእስካሁኑን ምክር ሰብስቦ የሚይዝ መቋጠሪያ ልስጥህ እንዲህ አሉት። አዎን يا رسول الله አላቸው። ይህን የነቢዩ ሰላቱ ወሰላም كف عليك هذا አሉት። ምላሳቸውን አውጥተው ይሄን ቆጥበው ያዘው ተቆጣጠረዋል። እስካሁን የመከርኩን ሁሉ ብታደርግ፣ ተውሂድን ብትይዝ፣ ሶላትን ብትሰግድ፣ ዘካን ብትሰጥ፣ ሌሎችንም ብታደርግ ምላስህን ካልተቆጣጠርክ በሰላም ጀነት መግባት አትችልም፣ ምላስህ እንቅፋት ይሆንብሃል ማለታቸው። ሙዓዝ ነቢዩ ሰላቱ ወሰላም ምላስህን ጠብቅ፣ ተቆጣጠር፣ ያዝ ሲሉት ያ ረሱላላህ በምንናገረው ሁሉ እንያዛለን ማለት ነው እንዴ? እንመረመራለን፣ እንጠየቃለን ማለት ነው እንዴ አላቸው። አረቦች ዘንድ ማስደንገጫ ቃል አለ። ተኪለትከ ኡሙከ አሉት። እነካ እናትህ ትጣህ። ሰዎችን ጀሀነም ላይ ባፍጥማቸው የሚደፋቸው ባፍንጫቸው በግንባራቸው ጀሀነም ላይ እንዲወረወሩ የሚያደርጋቸው ነገር አለ እንዴ? ምላሳቸው ያመጣው ወሬ ጣጣ እንጂ ብለዋል ዓለይሂ ሰላቱ ወሰላም። አንድን ሰው አስደንግጠው ሐሳቡን ወደ ራሳቸው ማዞር ሲፈልጉ ትልቅ መልእክት ማስተላለፍ ሲፈልጉ ተኪለትከ ኡሙክ ይላል፣ እናትህ ትጣህ ይላል። ዱዓ ማድረግ መስደብ ፈልገው ሳይሆን የተለመደ ነው። ንቃ፣ ስማኝ፣ አዋጅ ማለት ነው። በዚህ መልኩ ካነቁት በኋላ ሰዎችን እኮ ጀሀነም ላይ በአፍንጫቸው፣ በአፋቸው፣ በግንባራቸው እንዲወረወሩ የሚያደርጋቸው ዋጋ የሌለው በመላሳቸው የሚናገሩት ንግግር ነው። ሐሳኢድ ማለት ውሸት፣ ሐሜት፣ ቅጥፈት ብቻ ማለት አይደለም። እዛ ደረጃ እንኳ ያልደረሰ አልከላሙ አለዚ ላ ኸይር ፊህ ተብሏል። ሐሳኢድ ማለት ኸይር የሌለው ጠቃሚ ያልሆነ ንግግር ማለት ነው። ሰዎችን ጀሀነም ላይ እንዲወርዱ የሚያደርጋቸው የተራ ወሬ ብዛት ነው፣ መብዛት ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም። ከተራ ወሬ አልፎ የሚዋሽ፣ ሰውን የሚያጣላ፣ ወሬን የሚያመላለስ፣ የተከበሩ የሰው ልጆችን ስጋ የሚበላ፣ በምላሱ በውሸት በማጭበርበር ነግዶ ከስቦ መበልጸግ የሚፈልግ፣ እየቀለድኩ ነው እያለ የሰውን ቀልብ የሚሰብር፣ አላህ የከለከለው ረሱሉ የከለከሉት አቅል ያለው ሰው ሁሉ እሱን ከመናገር ራሱን ከፍ የሚያደርግ የሆነን ንግግር የሚያበዛ ሰው ምን ሊውጠው ነው? ኸይር የሌለው ማላ ያዕኒ ንግግር መብዛቱ ጀሀነም ላይ ባፍጥም እንዲደፉ የሚያደርግ ከሆነ ማለት ነው። አከዛ በየቀኑ የሰውነት አካላቶቻችን ምላስን እንደሚያስጠነቅቁት ነቢ ተናግረዋል። አንተ ምላስ ሆይ እኛን በተመለከተ አላህን ፍራ ይላሉ የሰውነት አካሎች፣ እጅ፣ እግር፣ ጆሮ፣ አፍንጫ፣ ሌሎችም የሰውነት አካላት አንተ ምላስ ሆይ አላህን ፍራ ይሉታል። አንተ ቀጥ ካልክ እኛም ቀጥ እንላለን፣ አንተ ወለም ዘለም ካልክ እኛም እንደዛው ብላ ይላሉ ብለዋል ነቢ ሰላቱ ወሰላም።
በየቀኑ ሌሎች የሰውነት አካላት ምላስ ላይ ይዘምታል፣ እሱን ያስጠነቅቃል፣ ተው ቀጥ በል ይሉታል። የሰው ልጅ የሚለካው በምላስና በልቡ ነውም ተብሏል። ምላሱ የሚከተለው ልቡን። ምላሳችንን ልባችንን ልናስተካክል ልንቆጣጠር ይገባናል። ምላሱ ቀጥ ያላለ ሰው ኢማኑ መቼም ቀጥ ሊል አይችልም። ምላሱ ቀጥ ያላለ ሰው ኢማኑ ቀጥ አላለም ማለት ነው። ኢማኑ ቀጥ እንዲል እግሩ ሲራጥ ላይ ቀጥ እንዲል የሚፈልግ ሰው እዚህ ዱንያ ላይ ምላሱን ቀጥ ማድረግ አለበት። በየትኛውም መልኩ ሐቅ ያልሆነ ተገቢ ያልሆነ አኼራ ላይ አላህ ፊት መልስ ሊሰጥለት የማይችልን ንግግር ሊናገር አይገባውም። ካልሆነ ግን የቅያም ቀን ያፍራል፣ ይዋረዳል፣ ይቸገራል፣ ይደህያል። ነቢዩ ሰላቱ ወሰላም ለሰሓቦቻቸው ከእናንተ ውስጥ ከኡመቴ ውስጥ ደሃ ማን ነው ብለው ጠየቋቸው። ሰሓቦችም ሲመልሱ ከእኛ ውስጥ ደሃ ማለት ቤት ንብረት የሌለው ሰው ነው፣ ወርቅ ብር የሌለው ሰው ነው አሏቸው። ነቢዩ ሰላቱ ወሰላም ግን ይሄን ድህነት አልነበር የሚፈልጉት። ይህ ቀላል ድህነት ነው፣ ሊስተካከል ይችላል። ሰዎች ተባብረው ተረዳድተው ሊያሳልፉት ይችላል። ትልቁ ድህነት የአኼራ ድህነት፣ የኢማን ድህነት ነው፣ የቀልብ ድህነት ነው። ኢዛ ነቢ ሰላቱ ወሰላም ይህ አይደለም ድህነት አለ። ከኡመቴ ውስጥ ድሃ ማለት የቅያም ቀን የጾምን፣ የሶላትን፣ የሰደቃን አጅር ይዞ አላህ ፊት ቀርቦ ሳለ ነገር ግን ዱንያ ላይ ከመስገዱ ከመጾሙ ሰደቃ ከመስጠቱ ጎን ለጎን መስራት የነበረበት ሌላ ከባድ ስራን ምላስ መጠበቅን መጠንቀቅን በመዘንጋቱ ምክንያት ዱንያ ላይ የበደላቸው የደበደባቸው የሰደበና ስማቸውን ያጠፋቸው ሰዎች ተሰብስበው መጥተው ሁሉም ከሶላቱ ከጾሙ ከሰደቃው አጅር ይወስዱበታል። ፈየእኹዙ ሃዛ ሚን ሐሰናቲ ወሃዛ ሚን ሐሰናቲ። የተበደለውም የተሰደበውም ስሙ የጠፋውም የተዋሸበት የተቀጠፈበትም ሌላም በደል የደረሰበት በሙሉ ከዚህ በዳይ ምላሱን ካልጠበቀ ግለሰብ፣ ሰውነት አካሉን ካልጠበቀ ግለሰብ የዱንያ በደላቸውን እርሱ ዘንድ ማንም አይበደል የሆነው አላህ ዘንድ ሐቃቸውን ለማግኘት ሄደው የተገደለው ይህ ነው የገደለኝ ያ ረብ ካሰኝ ይላል። ከሶላቱ ከጾሙ ተቀንሶ ይሰጠዋል። ያ ረብ ይሄን የሰደበኝ ስሜን ያጠፋኝ የዋሸብኝ ሐቄን ስጠኝ ይላል። ከሱም ተቀንሶ ይሰጠዋል። ያ ረብ ይሄ ነው ገንዘቤን የዘረፈው መለሰልኝ ይላል። አላህ ፊት ማንም አይበደል። ላ ዙልመ ልየውም የቅያም ቀን ሽዓሩ ትልቁ ከፍ ተብሎ የሚውለበለበው ባንዲራ ዛሬ በደል የለም የሚል ነው። አላህ ዘንድ ማንም አይበደልም። ሁሉም ሐቁን ያገኛል። ባሮቼ ሆይ እኔ ራሴ ላይ በደልን እርም አድርጌያለሁ፣ በመካከላችሁም እርም አድርጌዋለሁ፣ አትበዳደሉ ብሏል አላህ ተባረከ ወተዓላ። በደል ሰፊ ነው። ሰውን መግደል፣ ስሙን ማጥፋት፣ ገንዘቡን መዝረፍ፣ ሐቁን መከልከል፣ እስላም ያስቀመጠለትን ሐቅም ይሁን የራሱን ሐቅ መከልከል በደል በደል አይነቱ ብዙ ነው። በዚህ መልኩ ሰውን የበደለ ሁሉም የተበደሉ የሰው ልጆች መጥተው ከሐቁ ወስደው መጨረሻ ላይ የሰራቸው መልካም ስራዎች አጅር ሲያልቅበት ከሳሾች ወቃሾች ካላለቁ በእነሱ ወንጀል ተይዞ ጀሀነም ይወርዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከኡመቴ ውስጥ ድሃ ማለት ይሄ ነው። ኢዛ አኺራ ላይ አላህ ፊት ውርደትን ድህነትን ከሚያመጡ ነገሮች መሃል አንዱ ምላስን አለመጠበቅ ነው። ሰዎችን መዝለፍ፣ ሰዎችን መስደብ፣ ሰዎችን ስም ማጥፋት ነው። ኢዛ አላህ ተባረከ ወተዓላ እናንተ የሰው ልጆች ሆይ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ፣ ቀጥ ያለ ንጹህ የሆነ ግልጽ የሆነ ሐቅ የሆነ ንግግር ብቻ ተናገሩ ብሏል። ይህንም ያደረጋችሁ እንደሆነ ስራችሁ ይስተካከላል፣ ወንጀላችሁ ይማራል ብሏል። ምላሱን ያላስተካከለ ንግግሩን ያላስተካከለ ሙሉ የአላህን ምህረት ሊያገኝ ስራው ሊስተካከልለት አይችልም። ስራው ስላልተስተካከለ ነው ከመስገዱ ከመጾሙ ሰደቃ ከመስጠቱ ጋር አኼራ ላይ ድሃ የሆነ። እመኑ፣ ሶላት ስገዱ፣ ጾም ጾሙ ብቻ ሳይሆን ቁርአን የሚመክረው ሐዲሱ የሚመክረው ምላሳችሁንም ጠብቁ ብሏልና ምላሳችን ልንጠብቅ ይገባናል። ثم صلوا وسلموا على البشير النذير والسراج المنير فقد أمرتم بذلك بقوله تعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه وأزواجه وذرياته وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، ووحد اللهم صفوف المسلمين، واجمع كلمتهم على الحق يا قوي يا متين. اللهم اجعلنا صالحين مصلحين غير ضالين ولا مضلين.
اللهم اجعلنا صالحين مصلحين غير ضالين ولا مضلين. اللهم طهر قلوبنا من النفاق، اللهم طهر قلوبنا من النفاق، اللهم طهر قلوبنا من النفاق، وأعمالنا من الرياء، وألسنتنا من الكذب. اللهم طهر ألسنتنا من الكذب، اللهم طهر ألسنتنا من الكذب والغيبة والنميمة وقول الزور. اللهم ارزقنا خشيتك في الغيب والشهادة وكلمة الحق في الغضب والرضا. اللهم ارزقنا خشيتك في الغيب والشهادة وكلمة الحق في الغضب والرضا. اللهم ارزقنا خشيتك في الغيب والشهادة وكلمة الحق في الغضب والرضا برحمتك يا أرحم الراحمين. اللهم إنا نعوذ بك أن نضل أو نضل أو نزل أو نزل أو نظلم أو نظلم أو نجهل أو يجهل علينا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر والله يعلم ما تصنعون.